السلام عليكم ورحمة الله وبركاته። ሰላም የሀገሬ ልጆች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያለንበት ፈጣሪ ይጠብቀን፣ ሁላችንንም ቤተሰቦቻችንንም ፈጣሪ ይጠብቅልን፣ ክፉ አያሰማን። ባሉበት በያለንበት ኢላሂ በዝነቱ ይጎብኘን። ሀገራችን ላይ አሁን ያለው ሁኔታ በጣም ያሳዝናል፣ ልብ ይሰብራል። በቃ ተኝቼ ድንገት እንቅልፍ ሲወስደኝ ምነው ባልነቃሁ እያስባለኝ ነው። ያኔ ከጭንቀት ብዛት ማለት ነው። በጣም አስባለሁ፣ በጣም እጨነቃለሁኝ እና እንቅልፍ ራሱ በቃ በትግል ነው የምተኛው፣ 2 ሰዓት 3 ሰዓት ያክል። ለዛውም ጎበዝ ነኝ አይደለም እና ስነቃ በቃ መልሶ ራስ ምታት ይዘኛል በሀሳብ እና መልሼም ነው ባልነቃው የምልበት ሁኔታ ነው ያለው። እርግጠኛ ነኝ ሁላችንም አንድ አይነት ስሜት ነው ያለን። ሁሉም በሀገሩ አይደራደርም፣ ሁሉም በእናቱ አይደራደርም እና አገራችን እንደዚህ ምስቅልቅሎ ወጥቶ ማየት በጣም ይከብዳል። እኛ ከዚህ መውጫው ናፍቆን እዛ ያሉት ደግሞ መሄጃው ጠፍቷቸው እንደዛ ሲሆኑ ሲጨነቁ ማየት በጣም ነው የሚከብደው። ኢላሂ ያ ረቢ በዝነቱ ይጎብኘን፣ ሀገራችንን ሰላሟን ይመልስልን። በያለንበት ወደ አላህ እንጩህ። ምክንያቱም ማንም ብትሉት ማንም ይሄን ነገር ሊቀይረው አይችልም ፈጣሪ እስካልፈቀደ ድረስ። በሳውዲ እስር ቤት ለሚሰቃዩ ወንድም እህቶቻችን እንጩህ ተባለ። የመንግስት ያለህ የመንግስት ያለህ ግን ምንም የፈየደው ነገር የለም መንግስት ማለት ነው። አመታት የቆዩትን ለአዲሶቹ ቦታ እንዲለቁ የተወሰነ አስገብቶ የተቀሩት አሉ ማለት ነው። ምናልባትም ለምን ምናልባትም በእርግጠኝነት ከኢትዮጵያ ወደ ሳኡዲ በገቡ በ8 ቀናቸው የተያዙ ልጆች አሉ። ሲገቡ መከራቸውን አይተው ብዙ ሺህ ብር ከፍለው ቤተሰቦቻቸው ያላቸውን ነገር ሁሉም ጥጥ አድርገው ማንም ወላጅ ልጁ መጥፎ ሁኔታ ላይ እያለ አያስችለውም እና መንገድ ከገባ በኋላ ሲሰሙ ሁሉ ነገራቸውን ሻሽጠው ነው ለልጁ መስዋዕት የሚያደርጉት ወይም ለልጅቷ። እና በመጡ በ8 ቀን ተይዞ ድጋሜ እንደገና ደግሞ እስር ቤት አመታትን ማሳለፍ ይከብዳል፣ በጣም ያሳብዳልም፣ አእምሮ ሁሉ ይነሳል ማለት ነው። እና በጣም ከባድ ነው። ጮህን የመንግስት ያለ የመንግስት ያለ የሰው ያለ የኤምባሲ ያለ ግን ኢላሂ ያ ረቢ አንተ ያለህ ማለት ነበረብን። ነገር ግን አሁንም አልመሸም። አሁንም የሀገራችንን ሰላም እንዲመልስልን የታሰሩ ወንድሞቻችንን እህቶቻችንን ህጻናቶችን በረህመቱ እንዲጎበኛቸው ወደ ላይ ኢላሂ እንበል ማለት ነው ውዶቼ። አገራችንን ሰላሟን መልሶልን እኛንም በቅርብ በሰላም ወደ ሀገራችን ይመልሰን፣ ከቤተሰቦቻችን ጋር በሰላም ያገናኘን። ሁሉም ሰው መተዛዘን ሲጠፋ ነው። ይህ ሁሉ በራሳችን ወንጀል የተነሳ ነው። እያንዳንዱ ነገር ሲጀምር አንበጣ ጀመረ፣ ለፍቶ ቆፍሮ ተግቶ ጠዋት ማታ ሌሊት ቀን ሳይል በጠራራ በዝናብ የዘራው ገበሬ አንበጣ መጣና የፈጣሪ ፍቃድ ሆኖ ጥርግርግ አደረገባቸው። ድጋሜ ኮሮና መጣና ደግሞ እስር ስር አደረጋቸው። ብዙ ነገርም አጡ። ገበያ እንደልባቸው ሂደው እንዳይገበያዩ ሆነ። ብዙ ህዝብ አለቀ። አሁን ደግሞ ያም አላለቀም ባለበት ሆኖ ድጋሜ የሰው ልጅ በራሱ ወንድሙን ካላጠፋሁ ብሎ ተነስቶ መጨፍጨፍ ማለት ነው። አሁን ላይ ሳስበው ይገርመኛል። የህዝብ ብዛት መቀነስ ነው አላማው ወይስ ተዋግቶ ማሸነፍ ወይስ ወንጀለኛን መያዝ? ግራ ነው የሚያጋባው። አለኩለን ሁሉም የአላህ ፈቃድ ነው። ነገራቶች ሁሉ እንደዚህ አንዱ ለሌላኛው ጠላት የሆነበት ምክንያት ከሸይጣን ነው። ኢላሂ ያ ረቢ በዝነቱ እንዲጎበኘን ዱዓ እናድርግ፣ ራህመቱን እንዲልክልን ዱዓ እናድርግ ማለት ነው እህቶቼ። በተረፈ እኛም ባለንበት ተረጋግተን ለመስራት እንሞክር። በጭንቀት ጠዋት ማታ አሁን ምን ሆነው ይሆን፣ አሁን ምን ደርሰው ይሆን፣ አሁን ምን አድርገዋቸው ይሆን፣ እኛም እዚህ ሆነን በሀሳብ አለቅን። ግን ራሳችንን ለማረጋጋት እንሞክር። አላህ የቀደረው እኮ አይቀርም። የሰው ልጅ እኮ እናት ልጇን ወልዳ እቅፏ ላይ ሆኖ እኮ ይሞታል በቅፏ ይዘው። ስለተለያችሁ ብቻ አይደለም፣ እንደዛ አትጨነቁ። በቅፏ ሆኖ ይሞታል ያ ልጅ፣ ልታስጥለው አትችልም። ምክንያቱም የአላህ ቀድር ነው። አላህ ነው ይሄን ነገር የቀደረው። ልጅም እናቷን አቅፋ ደግፋ ይዛት አጠገቧ ቁጭ ብላ ትሞታለች እናት። ግን አጀልህ በምንድን ነው የምትሞተው? ያ ነው የሚለያየው እንጂ ሁሉም ሰው ይጓዛል። ናፍቀን ናፍቀን ግን ሳናገኛቸው ሲሄዱ ይብሳል አውቃለሁ። ግን ቢሆንም ደግሞ ከአላህ ከመጣ ምንም ማድረግ አንችልም። ቀደረ ላሁ ማሻ ፈዓል፣ አላህ ቀደረ፣ የፈለገውን አደረገ። አልሐምዱሊላህ ረብል ዓለሚን አለ ኩል ሸይ። ትገናኛላችሁ ብሎን ከሆነ ከቤተሰቦቻችን ጋር በሰላም እንገናኛለን። አይ አትተያዩም አትገናኙም ብሎን ከሆነ ደግሞ ያሉትን ይጠብቅልን የሞቱትን የጀነት ያድርግልን ብለን ዱዓ እናድርግ። አትሸበሩ፣ አትጨነቁ። ምክንያቱም እኔ ከገጠመኝ ዛሬ እንኳን ራሱ ምን እንደሆንኩ ልንገራችሁ። እቃ ቤት የአትክልት ልጣጩን የፍራፍሬውን የአትክልቱ ልጣጭ አጠራቅመሽ የሆነ እንትን አለ፣ ምንድን ነው ትንሽዬ በርሜል ነገር አለና እዛ ውስጥ አጠራቅሚልኝና አትክልት ቦታ ውጭ ላይ ፍግ ይሆናል ትደፊልኛለሽ ብላኛለች ሴትዬ፣ እና እንደዛ አጠራቅማለሁ። እና ያንን የአትክልትና የፍራፍሬ ልጣጭ በአንድ ፌስታል ይዣለሁኝ። የቤቱን ቆሻሻ በሙሉ ሰብስቤ ሶስት ፌስታል ይዣለሁኝ። ወጣሁኝና ቆሻሻ ምደፋው ከበሩ ወጥቼ ነው። እንደገና ግቢ ውስጥ ሌላ በር አለ ወደ አትክልት ቦታው መግቢያ። እዛ አጠገብ ያንን የአትክልቱን ልጣጭ ነው ማስቀመጥ የፈለኩት ወደ በርሜሉ ለማስገባት ሂጄ ቆሻሻውን አትክልት ቦታው አስቀመጥኩት። ሶስቱንም ኪስ የእንትኑን የአትክልቱን ልጣጭ ይዤ፣ ትንሽዬ ኪስ እኮ ናት፣ ትንሽዬ ፌስታል ማለት ነው። የአትክልቱን ልጣጭ ይዤ አስፋልቱን ነካሁት። አስፋልቱን እንዳለ ተሻግሬ ሄጄ ቆሻሻ ልጥል ልክ ወደ ገንዳው ልወረውረው፣ ወደ ቆሻሻ ገንዳው ልወረውረው ሀይበል ስለው ትንሽዬ ናት እንዴ! እኔ ከቤት ያወጣሁት እኮ ሶስት ፌስታል ቆሻሻ ነው። የሚገርማችሁ ቤቱ ግቢው በሙሉ ካሜራ ነው። ያውኛል ሰዎቹ ቤት ተቀምጠው ምን እንደማደርግ ማለት ነው። እና ልወረውረው ሀይበል ስል ያኔ ቆሻሻ እስከምጥልበት ድረስ ካሜራው ይታያል። ምክንያቱም አንድ ቦታ አይደለም፣ እንዳለ ግቢ ሁሉ ካሜራ ነው። ልወረውር ሀይበል ስል ትንሽ የፌስታልና ድንግጥ ብዬ እጄን ስመለከት የያዝኩት የፍራፍሬና የአትክልት ልጣጭ ለአትክልቱ ፍግ ልጥለው ያ እንትን ያልኩት ነው። ቆሻሻውን ግን ከቤት ያወጣሁት ሶስት ፌስታል ሙሉ ቆሻሻ የት ነው ያስቀመጥኩት? አትክልት ቦታው። እንደገና ተመልሼ መጥቼ በቃ አጠገቡ ደርሼ ሶስቱንም ፌስታል ካነሳሁኝ በኋላ ሳቅ ወደቅኩኝ በራሴ ስራ። እንዴ ቀልቤን ተነስቻለሁኝ። ከቤት ወጥቼ ቆሻሻ እንዳያስኩ እያወቅኩኝ እንዴት ነው ይችን የምታክል የፌስታል አንጠልጥዬ አስፋልት ሁሉ የተጓዝኩት? ግርም አለኝና በራሴ ሳቅኩኝ። ይሄ አሁን ከሰዓት በፊት ያደረኩት ነው። ጠዋት ላይ ያደረኩትን ብነግራችሁ፣ አሱር ላይ ያደረኩትን ብነግራችሁ፣ በቃ በየቀኑ ምክንያቱም አይምሮዬ ከኔ ጋር አይደለም። አይምሮዬ ከኔ ጋር አይሆንም። እያየሁት ነው የማደርገው። ግርም የሚለኝ ነገር እያየሁት እርግጠኛ ሁኜ ያኔ አይኔ ትኩር ብሎ የምሰራውን ነገር እያየሁት ግን ቀልቤ ከኔ ጋር አይደለም። ለዛ ነው ልሰራ ካሰብኩት ውጭ የማደርገው ማለት ነው። ይሄ ሁሉ መንስኤው ምንድን ነው? ያኔ ከልክ ያለፈ ከኔ ጋር ያልሆነ ነገር ላይ ሀሳብ ስላለኝ ነው። እና ይሄ ነገር ስራችን ላይ ተጽዕኖ ያሳድርብናል። እንሰራለን ብለን እስከወጣን ድረስ ከሀገራችን ከወጣን አይቀር ልንሰራ ነው፣ እንሰራለን ብለን የወጣ ነው እስካለን ድረስ ስራችንን አክብረንና ፈቅደን ልንሰራ ይገባል። ይሄን እንደዚህ የተሳሳተ ነገር ስናደርግ ለአረቦቹ ለአሰሪዎቻችን ተሳስተን አይመስላቸውም። አቀል ልንጃጃል ነው የሚመስላቸው። ባለፈው ቆሻሻ ልጥል ልሄድ ልክ እንደዚሁ ማለት ነው። በባሊ ውሃ ይዣለሁ አትክልቱ ላይ ልደፋ ቆሻሻ አንጠልጥዬ ይዤ ወጥቻለሁ። አንድ ላይ ከቤት ወጥቼ ውሃውንም ደፍቼ ቆሻሻዬንም ጥዬ ልመለስ ነው እኔ።
ቆሻሻውን እንደዚሁ አትክልት ቦታ ቁጭ አድርጌ የባሊውን ውሃ አንጠልጥዬ አስፋልት ተሻገርኩኝ ሂጄ ማለት ነው። ወደ ታች ወረድኩ። ከዛ አስፋልት ተሻገርኩና እጥፍ ብዬ ልክ እንደ ቆሻሻው ፌስታል ሀይበል ብዬ ለወረውረው ወደ ገንዳው ስል እምቦጭ ብሎ እግሬ ስር ሲፈስ ድንግጥ ብዬ ስመለከት ውሃ ነው የያዝኩት። ያን ውሃ ተሸክሜ መጣሁ እና ያኔ ስታይ በቃ እንዴ አየር መቀበል ፈልገሽ ነው አለችኝ። ካሜራውን አይታ ማለት ነው። እኔ ቀልቤ ከኔ ጋር ስላለ አይደለ ነው እንጂ በቃ አየር መቀበል ቆሻሻ ቦታ ነው አየር መቀበለው ለነሱ አይመስላቸውም። እና ስራችን ላይ ተጽዕኖ ያሳድራል ይሄ ነገር ማለት ነው። ከቀልባችን እንሆን በቃ ፈጣሪ የቀደረው አይሆን፣ ፈጣሪ የቀደረው አይቀርም። በቃ አልሐምዱሊላህ አለኩል ያህል ኢንሻአላህ መጥፎን ነገር ከመስማት መጥፎን ነገር ከማግኘት ኢላሂ ይጠብቀን። ራህመቱን ቅርብ አላህ ያድርግልን። ቤተሰቦቻችንን ባሉበት ይጠብቅልን፣ እኛንም ባለንበት ይጠብቀን። ዱአ እናድርግ፣ ወደ አላህ ዱአ እናድርግ እንጂ በሶላታችን ሁሉ ዱአ እናድርግ፣ እጃችንን እናንሳ እንጂ ሀሳብ አናብዛ። ምክንያቱም ችግር ነው። አሁን ሌላ ነገር ቢሆን ለምሳሌ ምግብ እየሰራ ምግቡን ትቸው እኔ ወላሂ ቁጭ ብዬ ምግቡን አንቺ ምግብ እያሰረርሽብኝ ነው እና ቁጭ ብለሽ ማሙል እየሰራ ነው ቁጭ ብለሽ እንዳትንቀሳ ምንም ነገር እንዳትሰሪ እሱን ብቻ ጠብቂ ብላኝ ቁጭ ብዬ ለሱ ብቻ ብዬ ኩርሲ አምጥቼ ፍሩን አጠገብ ቁጭ ብዬ የተቃጠለበት ጊዜ አለ። ምክንያቱም ቁጭ ካልኩኝ አሳቤ ልቤ ሄደ፣ እርስት አደረግኩት። የተቀመጥኩት እኮ ለሱ ነው እና ትልቅ ጠብ አስነስቶብኝ ያውቃል። እንደዚህ እንደዚህ አይነት እንትን ስለሚያጋጥመን ወደ አላህ ተወኩል እናድርግና ስራችንን ብቻ እንስራ፣ ለመስራት እንሞክር፣ በቂ እንቅልፍ ለመተኛት እንሞክር። እንደገና በየቀኑ አንደውል። በቃ በየቀኑ እየደወልን አዳዲስ አኽባር ስንሰማ የብስ እየተሸበርን ነው የምንሄደው እና እንደዚህ ቆየት ብለን ደውለን በ8 ቀን በ15 ቀን ያለውን አኽባር በአንድ ጊዜ እንሰማለን። የማይነግሩንንም አይነግሩንም አለቀ። ሀገራችን ስንሄድ የምናገኘው እናገኛለን። ግን ዱአችን ግን ከእነሱ ጋር ነው እና ዱአ እናድርግ፣ ልባችንን ግን እንሰብስብ፣ እንደኔ እንዳትሆኑ ለማለት ነው እህቶቼ። በእርግጠኝነት የኔ አይነት ብዙ ትኖራላችሁ። መቼም እኔ ብቻዬን አልተፈጠርኩኝም። ይሄ ሁሉ እውነት በራሴ ስራ በጣም ነው የምገረመው። እንዴ የባሌ ውሃ አንጠልጥዬ አስፋልት ተሻግሬ እስከ መወርወር ድረስ ባይገርማችሁ የቆሻሻ ገንዳው ያለበት አጠገብ ያለው ቤት እንደ ልክ እንደኔ ቤት ዙሪያ ሁሉ ካሜራ ነው። እነዛ ሰዎች ሁሉ ያውኛል ያንን ባሌ አንጠልጥዬ ስመጣ በጣም ነው የሚገርመኝ የራሴ ስራና በቃ አላስብም ካሁን በኋላ ከቀልቤ ጋር ሆናለሁ ብዬ አያስችልም። በእርግጥ አላስብም ስላልን ብቻ እናስብም ማለት አይደለም፣ አያስችልም። ግን በተቻለና አቅም ልክ እናስይዘው ሀሳባችንን ስራችን ላይ ተጽዕኖ እንዳይፈጥርብን፣ ከሰዎቻችን ጋር እንዳንጣላ። ከሰዎቻችን ጋር ስንጣላ ደግሞ ሌላ ችግር ነው የምንገባው፣ እኛም ሌላ ችግር እንገባለን። በሰው ሀገር በማናውቀው ቋንቋ ሌላ ችግር እንገባለን። በቅጡ እንኳን የተስተካከለ ኤምባሲ የለንም እና ራሳችንን ከአላህ ጋር ራሳችንን በራሳችን ነው ልንጠብቅ የምንችለው። እና ጥንቃቄ እናድርግ እህቶች፣ ጥንቃቄ እናድርግ ማለት ነው። ዘይት ጥደን ዘይት ሊደፋብን ይችላል። ቀልባችን ከኛ ጋር ካልሆነ አይምሯችን ሌላ ስራ ከያዘ አለቀ። የምንሰራውን አናውቀውም። እጃችን እያደረገ እየሰራን እንደሆነ እናውቃለን፣ ግን ምን እየሰራ እንደሆነ አናውቅም ማለት ነው። ልብ ነው እንጂ አይን አያይም እንደሚባለው እና እህቶች ቤተሰቦቻችንንም እኛንም በያለንበት ፈጣሪ ይጠብቅልን። ዱአ እንደራረግ፣ ሀሳባችንን ለመቀነስ እንሞክር፣ ልባችንን ለመሰብሰብ እንሞክር እላችኋለሁ። የዛሬው መልእክቴ ነው። ኢንሻአላህ የኔ ቢጤዎች ካላችሁና ከእንደዚህ አይነት በሽታ አገግማችሁ ከሆነ ንገሩኝ። አብዛኛውን ጊዜ መርሳት በጣም ነው የማዘወትረው። በጣም በቃ አሁን እንደዛ አድርግ ወይም ይሄን እንድታነሽ ወይም እዚህ ቦታ ይሄን አስቀምጭና ስጠይቅሽ ትሰጭኛለሽ ተብዬ እኔ አላስቀመጥኩትም ብዬ ድርቅ እላለሁ። እኔ አልሰጣችሁኝም፣ ምክንያቱም አላስታውስም፣ እንደሰጡኝ ሁሉ አላስታውስም። እና ሲያገኙት ነው ትዝ የሚለኝ። ይሄው ሰጥተንሽ አንቺ ነሽ እዚህ ያስቀምጥሽ፣ ለካ የዛን ጊዜ ነው የነበርኩ እዚህ ያስቀመጥኩት እላለሁ። እና ያጣላኛል ከሰዎች ጋር። እና ይሄ እንቅልፍ ስለማትተኝ ነው፣ በቂ እንቅልፍ ስለማትተኝ ነው ብለው ነበር። አሁን ላይ ግን ስራውንም እያበዘራረኩ እየባሰብኝ መጣ እና በእርግጠኝነት ስለማልተኛ አይደለም፣ እንቅልፋም ነኝ። እንቅልፍ በጣም ነው የምወደው። እንቅልፍ ተኛለሁ። ከእንቅልፍ ችግር አይደለም ችግሩ፣ ከአይምሮዬ ከሀሳብ ብዛት ነው። እና እንደዚህ አይነት ነገር አጋጥሟችሁ የዳናችሁ ካላችሁ ሹክ በሉኝ፣ ያልዳናችሁ ካላችሁ ደግሞ አብረን እንዳን፣ አብረን ለመቀነስ እንሞክር ለማለት ያክል ነው። እህቶቼ፣ በያለንበት ፈጣሪ ሰላም ያድርገን። መልካም አዳር።